ይሄንን text ይሄንን እንትን አንብቧት። ትላንትና አንገቷን ስታሳይ photoshoot አድርጋ የጻፈችው ነገር ማለት ነውና እቺ ማነህ የብሩክ እህት ነህ የምትባለው ዘዴ ተብዬዋ ነች። መቼም ነው የማትቀየሩት። እግዚአብሔርን ለሰው ውድቀትን እያሰባችሁ መቼም መቼም አትለውጡም። መቼም ማለት ነው። እንዲሁም እንደዛ ትኖራላችሁ እንጂ መቼም አትቀየሩም። ልንገራችሁ አይደል? እቺ አንድ ፍሬ ልጅ ምን እንድታረግ ትፈልጋላችሁ? ምን ነው ህይወቷን እንዳትኖር ለእናንተ ብላ ሚዳ ትተው እንዴ ሚዳ ትታ ከሚዳ እንዲጠፋ ትፈልጋላችሁ? እስቲ አስረዱን። እስቲ ምንድነው የምትፈልጉት ከሄሚ? ከሄሚ የምትፈልጉት ነገር ንገሩን እስቲ። እግዚአብሔርን ምንም ሳታደርግ ዳሟ ጣፈጣችሁ ለእናንተ። ምንም ሳታጠፋ ዳሟ ይጣፍጣችኋል ለእናንተ እንዴ። ብታገኟት እግዚአብሔርን ቀኑ ቀን ላይ እግዚአብሔርን ይኸውላችሁ ትደፋታላችሁ ብዬ ነው ማስበው እኔ። ክርስቶስ ምስክሬ ነው። እውነት እውነት ብታገኟት በአንገቷ ነው የምትገሉት፣ ብታገኟት ማለት ነው። ቀን ላይ ይሄን አክል ሩቅ ላይ ሆናችሁ የተቃጠላችሁ ሰዎች አጠገቡ ላይ ብትሆኑ ምን ልትሆኑ ነው? ምን ልትሆኑ ነው እንዴ? ምን ነው ይሄን አክል ምን አረጋች? ምን አረጋቻችሁ እናንተ? ምንድን ነው አልጠራች? የራሷ ህይወት እየኖረች ነው ያለችው። መቼም አትቀየሩም። እሺ መቼም ነው የማትቀየሩት፣ መቼም ነው የማትለወጡት። ትኖራላችሁ እንደዛው። የሰው ለሰው በቃ ለሰው ልጅ ውድቀትን የምትመኙ ሰዎች፣ ሰው ልጅ ወድቆ እንዲቀር ከፍ ብሎ ሲታዩ በጣም የምትናደዱ ሰዎች እናንተ አትቀየሩም፣ አትለወጡም። ያ የምትኖሩበት ቦታ ብቻ እዚህም ነው የምትኖሩት። ምክንያቱም ለሰው ክፉ የሚያስበው ሰው ነገ መልካም አይደለም። ገባችሁ? የኖራችሁት ህይወት ዘመናችሁ ሁሉ በቃ የምትኖሩት ዘመናችሁ ሁሉ ለሰው ልጅ መልካሙን አስቡ። አንድ ሰው ለእናንተ ክፉ የሚያስብ ሰው ካለ ራሱ መልካም ነገር አስቡበት። እግዚአብሔርን በፍጹም ነገ ለእናንተ ይጠብቃል፣ ለልጆቻችሁ ይኖራል እንጂ መቼም አይጠፋም። ዛሬ መልካም ካደረጋችሁ ለልጆቻችሁ ይቀመጣል፣ አይጠፋም። እከሌ እኮ ትላንትና መልካም ነገር አድርጋለች ተብሎ ስማችሁን በመልካም ነው የሚጠራው፣ ብትሞቱ ራሱ ማለት ነው። ብትሞቺም እኮ ዛሬ ለሰው ጥላቻና ክፋት እያሰብሽ የኖርሽው እንኳንም ሞተች ነው የሚሉት ሰዎች። አይገርምሽም? እንኳንም ሞተች እንደ ኖራ ሲጀመር ምን ትጠቅመናለች እሷ? እንዴ ኖራ እኮ ለሰው ክፉ እያሰበች ለሰው ውድቀትን እያሰበች የምትኖር ሴት ነችና፣ ስለዚህ እንኳን ሞተች ነው የሚሉት። ለነገሽ ብለሽ መልካም ነገር አድርገሽ ይለፊ። ዛሬ የደረስሽበት ቦታ መልካም ነገር ጥለሽ ሂጂ። እሺ። አዎ መልካም መልካም የዘራ ሰው መልካሙን ነው የሚያጭደው። ገባሽ? ዛሬ ክፉ ነገር እንትን ካደረግሽ ነገም ደግሞ ያው እንትን ነው የሚጠብቅሽ። ገባሽ አይደል? አንቺ ነገ ዛሬ ያረግሽው ነገሮች ላይ ነገ አንቺ ይጠብቅሻል። ለራስሽ ሳይሆን ለልጆችሽ አስቢበት። ለራስሽ ብቻ አይደለም ለነገ የሚደርሰው ልጆች ይኖርሽ ይችላል። ያለ ልጆችሽ አስቢ። ለሰው ክፉ አታስቢ። ለሰው ክፉ አትመኙ። ሰው ልጅ እንዲህ እከሌ ብትሞት፣ እከሌ ወድቃ ብትቀር፣ ወድቃ ባያት፣ እያለቀሰች ባያት እያላችሁ ነው። መቼም አይሆንላችሁም። እውነት ሄሚ አንድ በቃ እንድታለቅስ ትፈልጋላችሁ። ሚዲያ ላይ እያለቀሰች እንድትመጣ ትፈልጋላችሁ። አይደለም እንደዚህ ነው ሊሆን አይችልማ። ምክንያቱም ጠንካራ ሴት ነች፣ ጀግና ሴት ነች። ገባችሁ አይደል? ምናልባት አንዳንዴ ሰው ልጅ የሚያስከፋው ነገሮች ብዙ ነገር አለ እና እንደዚህ ብላ የሆነ ነገር ስታለቅስ ምናምን የሆነ በቃ ስታዩት እንዴት ነው የምታዩት? ግን በምን angle ነው የምትረዷት? ሄሚን ቀላል ሴት ትመስላለች። ቀላል ሴት። ኧረ እባካችሁ ተው፣ እግዚአብሔርን ተው፣ አያዋጣላችሁም፣ ጥቅም የላችሁም፣ ተው። እውነት ለነገያችሁ አስቡበት። ያለነው እኮ ሰው ጋር ነው እኮ። ማን ያውቃል የነጋ ማለት የመሻ ቀን እስከ ነጋ ድረስ ምን እንደሚፈጠር እና ያውቃል። ደቂቅ ውስጥ ላይ አሁን ምን እንደሚፈጠር የምታውቂው ነገር የለም እኮ። ለሰው ልጅ መልካም አስበሽ እለፊ። መልካም አድርገሽ እለፊ። ክፉ ያደረገው ሰውን ክፉ አድርጌ መልሳለሁ አትበይ። እንዴ ምን ነው በጣም ፋላችሁ እኮ። ትላንትና አመመች እንጂ የምትሞት ነው የመሰላችሁት። እንኳን ኢንስታግራም ላይ ውዶች text አድርጋለች የሚዬ ዛሬ ዳና ነኝ ብላለች። እግዚአብሔርን ዛሬ ዳና ነኝ ብላለች እና text እዚህ ጋር ባለጥፍም እግዚአብሔር ምስክሬ ነው። እውነት እውነት ምዬ ነው የምነግራችሁና ዳና ነኝ ብላለች። ተቃጠሉ እሺ፣ ታንቃችሁ ሞቱ፣ ታንቃችሁ ሞቱ። እሺ እና ምንም ብታረጓትም አትደርሷትም። ምንም ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ አለው እግዚአብሔር ይመስገን። እና መግቢያ ላይ ያስቀመጥኩት ይሄን እንትኑን በደንብ አንብቡበት። ይሄን ያረጋችሁ ዜድ የብሩክ እህት ነችና እግዚአብሔርን በእውነት በእውነት በጣም የሚደብር እንዴ! እንዴት ለሰው ልጅ መቃብርን ትመኛለሽ? መቃብር ላይ ማን እንደሚገባ አታውቅም እኮ ነገ አንቺ ትሆን ሄሚት ለሰው ልጅ እና ክፉ እንዳታስቡ ለማለት ያክል ነው። So ለሄሚ ደግሞ የያዘው እግዚአብሔር ነው፣ የሚለቀው ደግሞ እግዚአብሔር ነው፣ ሰው አይደለም የያዛት። እና የብሩክ ዳይፐሮች ደግሞ ማለት ነው የብሩክ ዳይፐሮች አልላችሁ የምር ነው። ግን ብሩክ ግን አሁን አንተ ታውቃለህ፣ አሁን ያንተ ደጋፊ ናቸው እንደዚህ ነገር እንዲፈጠር እያደረገ ያለው ለምንድን ነው? አቁሙ በቃ አልፈልግም አትልም እንዴ አንተ? አቁሙ አልፈልግም ማለት አለብክ እንዴ? እኔ የወደድኩትን ነገር እናንተ ውደዱ ማለት አለብህ። አንተ ግን ምንም አልተናገርክም፣ ዝም ነው ያልከውና ዝምታ መርጣል። ይመችክ። ለማንኛውም እና የምር ነው ሄሚ እኮ ብዙ ጊዜ ታወራለች ምናምን፣ አንተ ግን ምንም ምንም አትናገርም ምናምን ዝም ነው የምትለው። ብዙ ሰዎች አሁን story ሲለቅ አንተ ታያለህ አታይም እንዴ? ታያለህ እኮ story ሲለቁ ታያለህ። እና ስለዚህ አቁሙ ማለት አለብህ። አንተ ግን ምንም አትናገርም፣ ዝም ነው የምትለው። ይመችክ። ለማንኛውም እና ሄሚዬ ብቻ እግዚአብሔር ይማርሽ እና ሁሉም ነገር ለበጎ ነው። ማንም ሰው ምንም ብትናገሯም ምንም ብታደርጓትም አትወድቅም እሷ፣ ምክንያቱም ጠንካራ ሴት ነች። እሺ በጣም ጠንካራ okay። ለሰው ደግሞ ውድቀት የሚመኘው ሰው እሱ ነው ቀድሞ የሚወድቀው፣ ሌላ ሰው ሳይሆን እሱ እራሱ ማለት ነውና ውድቀትን አትመኙ ለሰው ልጅ እሺ። የኖራችሁ ዘመናችሁ ሁሉ የምትኖሩት ዘመናቶች ሁሉ ማለት ነው ለራሳችሁ ሳይሆን ለነገያችሁ አስቡበት። ገባችሁ? ነገ ዛሬ መልካም ነገር ካደረጋችሁ ለነገ መልካም ነገር ቁጭ ብሎ እንደሚጠብቅ አትርሱ። እና እንደዛ ነው የምላችሁ ውዶቼ። በተረፈ ደግሞ ደህና ቆይታ ይሁንላችሁ። ቤቴን subscribe አድርጉኝ እላችኋለሁ። ማዳም ቤት ስራ ላይ ነው ያለሁት። ትንፋሼ አጠረኝ እግዚአብሔርና ቪዲዮ የሰራው አቆርጬ ነው ማዳሜ ጠራችኝ ሄጄ ያለውና ቪዲዮ ተቆይ በቃ እንደተቆረጠ ያሳያል እዚህ ጋር እና ለዚህ ነው እሺ። እና ወዳችኋለሁ። Subscribe አድርጉኝ፣ ቪዲዮ like አድርጉኝ። ከተመቻችሁ comment ጻፉልኝ። ቤታችሁ ቤቴ በከፋ ነው። ሁላችሁም ጻፉልኝ የተመቻችሁት ነገር ሀሳብ አስተያየታችሁ አስቀምጡልኝ እላችኋለሁ። ወዳችኋለሁ። Bye። መልካም ምሽት ይሁንላችሁ የኔ ውዶች፣ ወዳችኋለሁ።